አሁን በየመንገዱ በሚሄድበት ጊዜ የተቸገሩትን ሳይ ብር ስለሌለኝ በጣም መርዳት ስላልቻልኩ በጣም የሚከፋኝ ነበር።
ይሄ በረዶ እነ ከረሜላ ምናምን የሚባሉትን ነገሮች ቆጥቤ እነሱን ትቼ በእነሱ ብር በታክሲ በሚተርፈኝ ብር በነዛ ወላጅ ጠይቄ ባላቸው ብር ነው ማጠራቀም።
ካለማካፈልን እንዲያድግባቸው ነው የተሳሉት ታዳጊዎቹ ላለፉት ዓመታት በዓላት በመጡ ቁጥር የሚያገኟቸውን ሳንቲሞች በእነዚህ የፕላስቲክ ኮዳዎች በማጠራቀም ለተቸገሩ ወገኖች የማካፈል ልምድ አላቸው።
እዛ ትምህርት ቤት ከገባሁ 4 ዓመቴ ነው። ከገባሁ ጀምሮ ሁሌ በአመት 2 ቀን የመረዳዳት በዓል እንትን ሰዎችን እንረዳለን ለነዳውያን።
ከአንደኛ ክፍል ጀምሮ ነው እንግዲህ እስካሁን 8 ዓመት ሙሉ መረዳዳት ተብሎ በምንረዳበት ጊዜ ብር እያጠራቀምን።
አሁን የምንገኘው በሴራሞኖ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት ነው። በዚህ ትምህርት ቤት ታዲያ ላለፉት ወራት ተማሪዎቹ ሲያጠራቅሙት የቆዩትን ገንዘብ ለትምህርት ቤቱ ያስረክባሉ። ይህ ልምድ በዓላት በመጡ ቁጥር የሚተገበር ነው።
እኛ በሃይላንድ ብር የምናጠራቅመው ለተቸገሩ ሰዎች ለመርዳት ነው።
ወላጆቻችንም እንዲሁም በአካባቢ ዘመዶቻችንን በመጠየቅ ያንን ገንዘብ በሃይላንድ ውስጥ እንከታለን። የዛን ጊዜ ደግሞ በተሰጠን ቀነ ገደብ መሰረት ያንን ሃይላንድ ወደዚህ ትምህርት ቤት ይዘን እንመጣለን።
የመጀመሪያ ቀን ሃይላንድ ሲሰጠኝ አባዬ ገንዘብ ይሰጠኛል። አንድ ሳንቲም ካለው እየሰጠኝ እየሰጠኝ አጠራቅማለሁ። ከዛ በኋላ ይዤ መጥቼ ደስ ብሎኝ እረዳቸዋለሁ ሰዎች።
የሃይላንዱ 2 ዓመት ሆኖናል። ግን እርዳታ ከተጀመረ 14 ዓመቱ ነው። ትምህርት ቤቱ ከተጀመረ ጀምሮ ያው በአመት 2 ጊዜ እርዳታ አለ። በገናን ምክንያት በማድረግና የፋሲካን በዓል ምክንያት በማድረግ ልጆች የተለያየ ገንዘብ ያገኛሉ። ቤተሰቦቻቸው ለተለያየ ነገር ለብስኩት፣ ከረሜላ ይሰጧቸዋል። ያንን ከሚያደርጉ ይልቅ ሃይላንድ በየቤታቸው አስቀምጠን ገንዘብም ስንፈልግ ለእርዳታ አንዴ አምጡ ከማለት ይልቅ ቤታቸው ውስጥ የሚያገኟትን ሳንቲም እያጠራቀሙ ይዘው እንዲመጡ ብለን የሃይላንድን ልክ እንደ banking saving ንም ይማራሉ በዛው። ስለዚህ ያንን ያጠራቅማሉ፣ የሞሉትን ይዘው ይመጣሉ።
ለተቸገሩት በጣም አዝናለሁኝ። እናም አጠራቅሜ በምሰጥበት ጊዜ በጣም ትልቅ ለአእምሮዬ በጣም እርካታ ይሰማኛል።
የተቸገሩትን ሰዎች መርዳት ማለት ደስታ መስጠት ማለት ነው። ግን የተቸገሩትን ሰዎች ከብር በገንዘብ ከመርዳታችን በፊት ባለን አቅም ሰዎችን የቤታቸው ከፈራረሰ ባለን አቅም መስራት። መጀመሪያ ግን ፍቅር ሰጥተን በገንዘብ ብቻ እንደማይረዳ ማወቅ አለብን።
በባለፈው አመት ወደ 15,000 ብር ነው የሰበሰብነው። አካባቢያችን ላሉ በየቤታቸው ሄደን ነው 500 500 ብር ነው የሰጠነው ለእያንዳንዱ ሰው። ያው ባይበቃቸውም የተወሰነ ነገር ትሸፍናለች ብለን እናስባለን። አሁንም በዚህ አመት አካባቢያችን አንድ የመረዳጃ እድር አለ፣ ፍቅር ለአንድነት የሚባልና ከነሱ ጋር ሆነን more ደግሞ ብዙ እንዲሆን ገንዘቡ ጥሩ እንዲያገኙ ከነሱ ጋር ሆነን ይህንን ገንዘብ እኛ ጋር የምንሰበስበውን ከነሱ ጋር በመሆን በየቤታቸው አርብ ዕለት ሄደን በየቤታቸው ሄደን እንሰጣለን።
በአንድ ድንጋይ ሁለት ወፍ እንዲሉ ይህ በጎ ተግባር ህጻናቶቹና ታዳጊዎቹ ቁጠባን እየተለማመዱ በጎ ተግባር ላይም እንዲሳተፉ የሚያደርግ ነው። ይህ በጎ ተግባር ይበል የሚያስብልና ለሌሎች ትምህርት ቤቶችም አርአያ ሊሆን የሚገባ ነው።
እኔ የተማርኩት ገንዘብ ማጠራቀም ለእኛ ጠቃሚ ያለ እንዲሁም ደግሞ እኛም ልክ እንደኛ እንደምንበላው ያክል ግን ሌሎች ወገኖቻችን ሳይበሉ ጾማቸው የሚያድሩበት ጊዜ አለ። ስለዛ ለእነሱም ልክ እንደኛ እኩል መለገስ አለብን።
በፊት እንደዚህ ማጠራቀም ጭራሽ አልረዳም ነበረ። እንትን ብስኩት ምናምን ነው የምገዛው።
እናም እንደዛ አልነበርኩም በፊት። አሁን ግን በጣም ትልቅ ለውጥ አይቼበታል።
እኔ አሁን የተማርኩት ለሰዎች እርዳታ ማድረግ ነው። እንዲሁም የሰዎችን ደስታ ማየት ከምንም በላይ እና ከብዙ ነገር በላይ የሚያስደስተው የሰዎችን ደስታ ማየት ነው። በደንብ መረዳዳት ባህሌን እንዳረገው ረድቶኛል።
ማህበረሰባቸውና ሀገራቸውን እንዲወዱ ያደርጋል። ምክንያቱም ተማሪዎችን ካሁኑ ነው እንትን ማለት ያለብን፣ ማነጽ ያለብን በስነ ምግባር ማለት ነው። ግን አሁን ስነ ምግባሩ የተበላሸ ተማሪ ለሀገርም ለቤተሰብም አይጠቅምም ማለት ነው። ስለዚህ ይህንን አሁን በትምህርት ቤት እነዚህ መረዳዳትን ታወቁ በአካባቢያቸው የሚገኙ ማህበረሰቦችንም ይረዳሉ።